ይስጥልኝ። ይህ ኢትዮጵ ኮምፒውቲንግ ነው። እኔ ምስጋና አጎታ ውድነህ ነኝ። በዚህ ቪዲዮ ዛሬ የማሳያችሁ how to insert tables and visual descriptors in Microsoft Excel sheet ነው። እዚህ ጋር ገባና MS Excel ethioptech.com የሚለው ላይ ስትገቡ ታገኙታላችሁ። Then tables and visual descriptors እንዴት ነው table የምናስገባው? መጀመሪያ እዚህ ጋር table ኡን እናስገባበት የፈለግነው ላይ እዚህ ጋር select እናደርጋለን ሴሉ እና column ኡን። እዛ insert ላይ እንመጣና insert table፣ ከዛ okay፣ ያው እንደዚህ ስናደርገው table ይሰራልናል ማለት ነው። ስለዚህ column one፣ column two እያለ ይቀጥላል። እያንዳንዱ ስም ለመስጠት ከፈለግን እዚህ ጋር ስም መስጠት እንችላለን። Double click ስታደርጉ እዚህ ጋር ይመጣላችኋል። My col one፣ my column one double click ስታደርጉ ይመጣላችኋል። My column two እያልን column ኡን መጨመር እንችላለን ማለት ነው። ከዛ double click, double click ይኸው እዛ ይሄን በ backspace ማጥፋት ማለት ነው። My col three እያልን እንቀጥላለን። የ column እሺ፣ ቀጣይ የሚሆነው ምንድነው? Styling the table ነው። Table ኡን ማሳመር ነው ወይም formatting ማለት ነው። እዚህ ጋር data እናስገባለን። ይሄ እኔ አሁን አዲስ የፈጠርኩት table ነው። ከዚህ ቀደም የተፈጠረውን እዚህ ጋር ልምጣና እዚህ ገብቼ ምን ማድረግ ይቻላል? Select አድርገን በሙሉ font size ምናምን ምናምን እዚህ ጋር መቀየር እንችላለን። Times Roman ለምሳሌ font style እዚህ ጋር font size መጠኑን እዚህ ጋር click click ማለት ትችላላችሁ። ካልሆነ ደግሞ እዚህ ጋር መጣችሁ መምረጥ ትችላላችሁ። እንደዚህ ይኸው 14 color ኡን ለምሳሌ text color ቀይ ያደረኩት እዚህ ጋር style ላይ ገብቼ table design ላይ ገብቼ እዚህ ጋር በዚህ ማድረግ እችላለሁ። እንደዚህ ማድረግ እችላለሁ። እንደዚህ እንደዚህ ማድረግ እችላለሁ። የተለያየ እንትን አለ እዚህ ጋር theme አሉ። እነዚህን theme ኦች መቀየር ማለት ነው። በዚህ መልክ ልታደርጉት ትችላላችሁ። እናንተ በፈለጋችሁት መቀየር ይቻላል። ይሄ አሁን ያሳየኋችሁ ማለት ነው። ሌላው picture፣ shape፣ smart art፣ chart ወይም graph ማስገባት እንችላለን። Microsoft Excel ላይ ለምሳሌ እዚህ ጋር የሆነ picture ማስገባት ብፈልግ insert picture, this device ፎቶ ማለት ነው። ፎቶ ለምሳሌ ይህን ፎቶ ባስገባው insert እንደዚህ ማስገባት እችላለሁ። Excel sheet ላይ እንደዚህ ማስገባት ይቻላል። ሌላው smart art ን ማስገባት እንችላለን። Icon፣ የተለያዩ icon ኦች ከፈለግን ኦንላይን ነው። Icon እዚህ ጋር ኦንላይን ነው የሚያመጣብን። ቀጥታ ወደ ኦንላይን ነው የሚሄድ። ስለዚህ ሰዓት ስለሚፈጅ ይሄን አልፈዋለሁ። Smart art እዚህ ጋር ማስገባት ይቻላል። ለምሳሌ ምን አይነት smart art ብታስገቡ ለምሳሌ Excel sheet ኣችሁ ላይ art small grow fast, it's your destiny እንደዚህ አይነት smart art ኦችን ማስገባት ትችላላችሁ። Figure table አስገባን፣ smart art አስገባን። እሺ ያስገባነውን table ለማጥፋት እዚህ ጋር click እናደርግና delete ማድረግ ነው፣ ይጠፋል። ያስገባነውን chart ለማጥፋት ይኸው እዚህ ጋር ገብተን delete መጫን ነው፣ keyboard ላይ ይጠፋል። Figure ኡን የሚያስገባነውን ለማጥፋት select አድርገን keyboard ላይ delete መጫን ነው። የሚያስቸግር ነገር የለውም። በዚህ መልኩ እዚህ ጋር ሁሉም አለላችሁ። ሌላው add-in ነው። Insert add-in፣ እዚህ ጋር add-in መጠን add-in እዚህ ጋር መጨመር እንችላለን።
Grammarly ከሆነ፣ paraphrasер ከሆነ፣ ChatGPT ለምሳሌ ከሆነ የተለያዩ add-in እዚህ ጋር ይዘረዝራሉ። የ PDF add-in ለምሳሌ ይሄን add ላድርገው። እዚህ ጋር error loading ለምንድን ነው? ይሄ Microsoft Excel application ከኔ Microsoft account ጋር link አላደረኩትም፣ አላገናኘሁትም። ለዛ ነው። ከተገናኘ እዚህ ጋር add-in መጨመር ትችላላችሁ። Insert chart already ያሳያችሁ። Okay፣ አላሳየኋችሁም። Chart ደግሞ እንዴት ነው የምናስገባው? አሁን analysis ትንታኔ ለመስጠት ነው። እንግዲህ አሁን ከ5% ተማሪዎች እንደዚህ ያሉ፣ ለምሳሌ ID አለ። ተማሪዎችን የዚህን chart ለመስራት ከፈለኩኝ over እንበልና ወይም የዚህኛው የተማሪዎችን assessment የዚህን ለማስገባት chart ኡን ከፈለኩኝ insert graph ን ለማስገባት ከፈለኩ ማለት ነው። በዚህ መልክ ማስገባት ይቻላል። የተለያዩ የ chart አይነቶች አሉ። በዚህ መልኩ ማድረግ ይቻላል። እንደዚህ እናደርገዋለን። ስናደርገው ያስገባልናል ማለት ነው። ይህንን ከዚህ ስንጎትተው ወደታች ወደታች ይመጣልናል። እዚህ ጋር ማስቀመጥ እንችላለን። Okay፣ ይታያችኋል። እዚህ ጋር አሁን ተማሪዎች 13 ተማሪዎች አሉ። የ13ቱም ተማሪዎች ከ5%፣ ከ10%፣ ከ15% ያላቸውን ውጤት በ graph ማሳየት ከፈለኩኝ ማለት ነው እንደዚህ ይሆናል ማለት ነው። ይኸው ከ ID 1 እስከ ID 13 ጀምሮ series one እዚህ ጋር ስም መስጠት ይችላል። Column ኑን ስላልመረጥኩት ነው። እዚህ ጋር column ኑን ብመርጠው ስሙን ይሰጥልኛል። ለምሳሌ ይህንን ብመርጠው ማለት ነው። እዚህ ጋር insert እዛ chart አያችሁት፣ Assessment 1፣ assessment 2፣ assessment 3 እያለ ይቀጥላል። እዚህ chart title ኡን እዚህ ጋር double click ስናደርግ እዚህ ጋር ይመጣልና chart title እዚህ ጋር መስጠት መመዝገብ እንችላለን። ለምሳሌ እዚህ ጋር continuous assessment ልትሉ ትችላላችሁ። ሌላ market analysis ነው፣ business analysis ሊሆን ይችላል። እንደዚህ quantitative የሆኑ data ዎችን ትንታኔ የምንሰጥበት ወይም የትንታኔ graph ማሳያ graph የምንስልበት ማለት ነው። Chart ማለት እንደዚህ አድርገን ማስገባት እንችላለን። Chart እንግዲህ የተለያየ chart አለ። Pie chart አለ፣ bar chart አለ። መጀመሪያ ያሳየኋችሁ bar chart ይባላል። ለምሳሌ ይሄኛውን እነዚህን ተማሪዎች ለምሳሌ ይሄን እነዚህን ተማሪዎች ይሄንን በ pie chart ለማሳየት ብፈልግ እዚህ መጣና chart type pie chart አለ። ይኸው በዚህ መልክ አደርገዋለሁ ማለት ነው። ያስገባልኛል። ይኸው ይህንን እንደዚህ አድርጌ ማስገባት እችላለሁ። እያንዳንዱ color ይሄ color ምን እንደሚወክል፣ ይሄ color ምን እንደሚወክል በዚህ መልኩ ማስገባት ይቻላል ማለት ነው። ማስገባት ይቻላል። Title ኡን ከ5% ይለዋል። እንደገና የዚህንና የዚህን መምጣት ከፈለግን grade ኡ ABCD ምናምን የሆነውን ማምጣት ከፈለግንም አሁን እንደዚህ አድርገን መስራት እንችላለን። ይሄኛውን column ወደዛ አምጥተን ማለት ነው መስራት ትችላላችሁ። Okay፣ እነዚህ line chart የሚባል አለ። እዛው chart ላይ ገብታችሁ እዩት። እዚህ ጋር እያንዳንዱ step በደንብ ተቀምጦላችኋል። Website ላይ ገብታችሁ ረጋ ብላችሁ ኢንተርኔት ያለበት ቦታ ላይ ሆናችሁ ተረጋግታችሁ ተለማመዱት። በደንብ ግልጽ ይሆንላችኋል። ሌላው background image መጨመር ነው። ለምሳሌ የዚህን background image መጨመር ከፈለኩኝ የዚህን Excel select አደረገውና total እንደዚህ select አደረገውና insert፣ ከዛ በኋላ እስቲ የት ላይ ነው የምንገባው? Page setup ላይ ነው የምንሄድ። Page setup, where is page setup? Page setup, page setup, page setup tool እዚህ ጋር የለኝም እንዴ? Okay, wow, page setup, page layout ላይ ነው ያለው። Page setup ለምንድን ነው የማይኖረው?
Here it is. Background ወደ ኦንላይን ነው የሚሄድ። By default background image ከ online ወይም ከኢንተርኔት ለማምጣት ነው የሚሄደው። From file እለዋለሁ እኔ። ለምሳሌ ይሄኛውን ባረገው በዚህ መልኩ background image መቀየር እችላለሁ ማለት ነው። Background image በዚህ መልኩ መቀየር ይቻላል። እሺ፣ Control Z ልመልሰው እኔ እንደዚህ አደርገዋለሁ። Okay፣ ሌላው get and transform data ነው። Data CSV ወደ Excel፣ Excel ወደ CSV መቀየር መቻል ማለት ነው። ስለዚህ ምንድነው የማደርገው? Data menu ላይ ገባና ለምሳሌ ይህንን ወደ CSV እስቲ መቀየር ከተቻለ ልሞክር። እስቲ select አደረኩት። Data እገባለሁኝ። ይህን from text to CSV፣ from table to range። እስኪ እዚህ ጋር click ላድርግ። ትንሽ ኮምፒውተሩ busy እየሆነብኝ ነው። የለም። እሺ፣ አሁን CSV data ላመጣ import ማድረግ የፈለኩት CSV data ነው። እስኪ እዚህ ጋር ካለ እስቲ import። እሺ፣ ጠብቁት። ይኸው CSV data ው እንደዚህ ይሆናል። እንደዚህ ይሆናል። CSV data CSV የተዘጋጀ CSV ነበረ ወደ Excel import ለማድረግ ማለት ነው። Then load እለዋለሁ። ይኸው እዚህ ጋር CSV data ውን አሁን import አደረኩት ማለት ነው። በዚህ መልኩ CSV data import ማድረግ ይቻላል ማለት ነው። CSV data በዚህ መልኩ import ማድረግ ይቻላል። እሺ፣ ሌላው thesaurus ነው። Thesaurus ማለት synonym ለመፈለግ ነው፣ ወይም አንድ አይነት word ምናምን ለመፈለግ ነው። እዚህ ጋር እዩት፣ thesaurus የሚለው እዚህ ያላችሁ። ሌላውና ወሳኙ workbook statistics ነው። እዚህ ጋር የኛ Excel sheet አለን። እዚህ ጋር ለዚህ ስታቲክስ እንሰራለን። ምን ያህል row፣ ምን ያህል column ምናምን የሚለውን፣ ምን ያህል sheet አለ። ስለዚህ እዚህ ጋር step አለላችሁ፣ እዚህ ጋር ማየት ነው። Review menu ገባና workbook statistics ነው። Review ገብታችሁ workbook statistics ስትሉት ይመጣላችኋል። Review ገባና workbook statistics እዚህ ጋር፣ እዛ በኋላ ይሄ አማራጭ ይመጣላችኋል። Okay፣ ያሳያችኋል ማለት ነው። Current sheet፣ end of sheet ይህን ያክል ነው። Tables አንድ table አለ። ፎርሙላ 26 ፎርሙላዎች አሉ። Sheet አምስት sheet አለ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማለት ነው። Cell with data ይህን ያክል ሴል አለ 1148። አሁንም tables እንደገና አንድ አለ። ፎርሙላ 213 አለ። External connection ሶስት አለ። That means external connection ማለት add-in ምናምን የጨመርኩት ማለት ነው። ወይም ከውጭ ኮፒ አድርጌ ያመጣሁት ማለት ነው። አጠቃላይ ስታቲክስ በዚህ መልኩ መስራት ማየት እንችላለን። የ workbook ኡን statistics ማለት ነው። ሌላው comment መስጠት ከፈለግን comment tool ላይ ገብተን comment የምንሰጥበት ሴል ላይ click ማድረግ ነው። እዚህ ጋር ገብተን ለምሳሌ እኔ እዚህ ጋር comment ብሰጥ፣ ለምሳሌ እዚህ ጋር review ከዛ ወደስ comment አዲስ comment መጨመር ነው። Comment ስጨምር እዚህ ጋር cell ኧ click ያደረኩበት ሴል ላይ upper right corner ላይ የሆነች ቀይ ምልክት ትመጣለች። ሶስት point። ስለዚህ ጋር comment መጻፍ እችላለሁ። This is my comment ብል ለምሳሌ እንደዚህ ማድረግ እችላለሁ። አሁን comment ጽፌ ያለው ማለት ነው። ይሄ ይቺ ምልክት ኖረች ማለት comment አለ ማለት ነው። Click ሳረጋት hover ሳረግ mouse ኡን ሳስጠገው comment ኡን ያሳየኛል ማለት ነው። Comment ኡን ማጥፋት ከተፈለገ delete እንለዋለን። ምልክቷ ትጠፋለች። ሌላው protect workbook ነው። ከዚህ ቀደም ባለው አሳይቻችኋለሁ። እንዴት ነው Microsoft Excel sheet በሌላ ሰው edit እንዳይደረግ እንዴት ነው መቆለፍ የምንችለው የሚለውን ባለፈው ያሳየው መሰለኝ። I think አሳይቻለሁ። እዛ የዛኛው ቪዲዮ ላይ እዩት። ወይንም ምንድነው የምታደርጉት? ስትመጡና protect sheet ሙሉ ይህን sheet ኡ ከሆነ sheet ነው። Workbook ይችን single አሁን ያለሁበትን ብቻ ከሆነ እዛ protect book እና password ስላለው okay። ከዛ በኋላ ይቆለፋል ማለት ነው። ስለዚህ password ኡን መልሼ ካላስገባው በስተቀር ለምሳሌ እዚህ ጋር password ብሰጥ okay፣ አሁን እዚህ ጋር እኔ ካልሆንኩ በስተቀር ሌላ ሰው ምንም modification መስራት አይችልም። እኔ መስጠት እችላለሁ፣ ግን ሌላ user ገብቶ ለመሞከር ወይም edit ለማድረግ ቢሞክር እሺ አይለውም። Password አስገባ ነው የሚለው። Password አስገባ ነው የሚለው። እዚህ ጋር መጥቼ password unprotect ማድረግ እችላለሁ። Unprotect ማድረግ እችላለሁ። እዚህ ጋር detail step አለላችሁ። እያንዳንዱ step እዚህ ጋር በደንብ እዩት። ሌላው workbook view ነው። Print view አለ፣ page break ምናምን አለ። እሱ እንዴት ነው የምናደርገው? Print view ለምሳሌ view ላይ ገብቼ normal view ነው ይሄ። Page break አሁን page break ማለት print ስናደርግ አሁን ይሄ page ይወጣል፣ ከዚህ ወደዚህ ያለ ይቆርጥብናል እንደማለት ነው። ይሄ page one ሆኖ ነው የሚወጣው፣ ይሄ page two ሆኖ ይሄ page three ሆኖ ይወጣል ማለት ነው። በዚህ መልኩ ነው print የሚሆነው። Page layout ኡን እዚህ ጋር ማየት ይቻላል። ይኸው page layout ኡ ቅድም የቆረጠው አሁን እዚህ page break ስል print ሲሆን ይሄኛው page አንድ እንዳንድ page ነው፣ ይሄን እንዳንድ page፣ ይሄን እንዳንድ page ነው የሚቆጥረው አይደለ? ስለዚህ ይሄኛውን ደግሞ በ separate page ለማየት ከፈለጋችሁ እዚህ ጋር የተቆረጠው ይኸው። ስለዚህ ይሄ አንድ page ይሄ አንድ page ሆኖ ይወጣል ማለት ነው። ተቆራርጦ ነው print የሚደረግ የሚሆነው ማለት ነው። ሌላውና የመጨረሻው hide and show grid line ነው። የ Excel ኡን መስመሩን row and column መስመሩን ማጥፋት ነው። Normal መልሰውና የ row and column አለ አይደለ? ስለዚህ grid line tick የተደረገው እዚህ ጋር tick አደረገው grid line ኡ ይኸው ጠፋ። Grid line ጠፋ። Formula bar ይህን formula bar ለማጥፋት ይህን tick አደረገው formula bar ጠፋዋል ማለት ነው። Grid line ኡ መልሼ ለማምጣት እዚህ ጋር tick አደረገው መልሶ መስመሩ column and row መስመሩ ይመጣል። Formula bar ኡን ለማምጣት ደግሞ እንደገና እንደዚሁ ማድረግ እንችላለን ማለት ነው። እሺ ይሄኛው ነው። ሌላ freeze and unfreeze row and column የሚባል አለ። Freeze and unfreeze እዚህ ጋር ምንድን ነው የምናደርገው? Click view menu go to window tool። ይሄኛው step ነው፣ እያንዳንዱ ችግር የለውም። ግን ዋናው ነገር ምንድን ነው? Freeze and unfreeze ስንል ለምሳሌ ይህን scroll ሳረግ ወደ ቀኝም ሆነ ወደ ግራ scroll ሳረግ እንደዚህ ወይም ወደ ታች ወደ ላይ scroll ሳረግ ቋሚ የሆኑ hide እንዳይሆኑ፣ ለምሳሌ scroll ሳረግ ይሄኛውን ወደ ላይ እንዳይገባ ከፈለኩኝ ይሄኛውን freeze ማድረግ እንዳይንቀሳቀስ ማድረግ እችላለሁ። ወደ ሳንቀሳቀስ እዚህ ጋር ሳንቀሳቀስ ይሄኛው ID ው hide እንዳይሆን እንዳይገባ ማድረግ እችላለሁ። ያ freeze ይባላል ማለት ነው። ያን ለማድረግ ምንድነው የምናደርገው? ለምሳሌ እኔ ከዚህ በላይ ከፈለኩ እና ይሄኛውን ከፈለኩት የት ነው click ማድረግ? እዚህ ጋር click አደርጋለሁኝ ማለት ነው። ከዛ በኋላ መጥቼ እዚህ ጋር ምንድነው freeze panes አለ፣ freeze top view አለ፣ freeze first column አለ። እንግዲህ freeze panes ስለው ከዚህኛው select ካረኩት ወደዚህ ያለው column እና ከዚህ select ካረኩት በላይ ያለው row fixed ነው ማለት ነው። Hide አይሆንም። ይኸው hide አይሆንም። ይኸው okay፣ ወደዚህ ላንቀሳቅስ። ይኸው ID hide አይሆንም አሁንም። ስለዚህ freeze unfreeze የምንለው ይሄ ነው።
በጣም ብዙ record ሲኖረን እንዲህ scroll scroll እያደረግ ስንሄድ top ላይ ያለው column ስሞችን ምን እንደሆነ፣ ለምሳሌ ስመጣ ይሄ የትኛው column ነው፣ ይሄኛው የትኛው column ነው የሚለውን ለመለየት column ኦቹ ምን መሆን አለባቸው? መታየት አለባቸው ማለት ነው። ስለዚህ እኔ አሁን እዚህ ጋር ስላረኩት ነው። ምን ላድርገው? እኔ አሁን እዚህ ጋር ባረገው ወይም እዚህ ጋር ባረገው መጥቼ freeze unfreeze ልና እንደገና freeze አደርገዋለሁ። አያችሁት? Full name አሁን እዚህ ስመጣ ይሄ መጨረሻው ከስንቱ percent ነው የሚለውን ከ100% መሆኑን አውቃለሁ ማለት ነው። ይሄኛው ደግሞ ምንድን ነው ID መሆኑን አውቃለሁ። ያው freeze አደረኩት ማለት ነው። Okay፣ እንደዚህ ሳመጣ ደግሞ ይሄኛው row ምንድን ነው የሚለው ለማየት የዚህኛው ID ው እያንዳንዱን ID ማየት እችላለሁ። እያንዳንዱን ID ማየት እችላለሁ ማለት ነው። ይሄ ማለት freeze and unfreeze ማለት ይሄ ነው። Unfreeze ማድረግ ከፈለግን እዚህ ጋር እንመጣና እዚህ ጋር መጠን unfreeze ማድረግ እንችላለን ማለት ነው። እሺ፣ ከላይ ያለውን top column ብቻ ከሆነ የፈለግነው እዚህ ጋር እንመጣና freeze top row ማድረግ እንችላለን። Top row ይቺ የመጀመሪያዋ ማለት ነው ማድረግ እንችላለን። ይህን ስናስወግደው ይጠፋልናል። Sorry፣ unfreeze ሳደርገው ይጠፋል ማለት ነው። ይህን freeze unfreeze ይባላል። Okay፣ ስለዚህ ይህን ይመስል ነበረ የዛሬው ቪዲዮ። የሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ እስከዛው ቸር እንሰንብት።